አይምሮዬ አልጠፋ ያለው ነገር ወልደሽ ልጅ ጣልሽ በሚል የተደበደብሽው ነገር።
ሁሉም ሰው መጥቶ መምታት ጀመረኝ።
አንቺን?
እንደ ወለድኩ ማቁኝ እኔን ነው።
አንቺ የጣልሽ መሰላቸው።
እሷ ናት። እሷ ወልዳ እቤት ቁጭ ብላ ልጇን ጥላ ነው እኔን ቆማ ስታስደበድበኝ የነበረው። ያቺ ወልዳ የገደለችው ማለት ነው። መጨረሻ ላይ ታወቀች፣ እኔ ከተጎዳሁ በኋላ።
ዓይንሽን ባዝሎ ግን ደግሞ በፈገግታ ነው የምትናገሪው።
ማታ ሲጨንቀኝ ሳለቅስ አድራለሁ። ጠዋት ግን ሌላ ሰው ነኝ። ህፃናት ተገደሉ፣ ህፃናት እንዲሆኑ ሲባል እኔ 3 ቀን 4 ቀን እታመማለሁ። በአላህ ይዣቸዋለሁ፣ በህፃናት አጨክኑ በቃ።
ለእሷ ሕክምና ስትል 100,000 ብር በእኛ በኩል ልካልሻለች።
ሰው አለኝ አልሞት።
እውነት ነው። አዎ ሰው አለሽ። ከቀናት በፊት የታፈነ እውነት አለኝ፣ ታሪኬን ላጋራ ልተንፍስ ስትል ወደ ዝግጅት ክፍላችን የመጣች ባለታሪክ ነበረች።
በ12 ዓመት የተደፈረ፣ በ13 ዓመት የወለድኳቸው ማንታ ልጆች አሉኝ። በጥፊ ሲመታኝ ዞር ስል ሌላው ያዘኝ። ከዛ አራት ናቸው።
ስንት ናቸው? ይህቺ ባለታሪክ እንደሰማችሁት ገና በለጋ እድሜዋ በ12 ዓመቷ በአራት ወንዶች ተደፍራ ከቤተሰቦቿ የተለየች፣ በደል ደርሶባት ግን ደግሞ አጥፋሽ ይሉኛል ብላ ከቤተሰቦቿ የራቀች የተሰደደች ታዳጊ ብላቴና ነበረች። ጉዳት ደርሶብሽ እንደገና ጠፋሽ?
ጠፋ።
ለምን?
የቤተሰብ ቁጣ፣ ዱላ፣ ዘፈን፣ ያለንበት ያደግንበት በጣም ጥብቅ ነው።
ከመደፈሯ ባለፈ ማርገዟንም አታውቅም ነበረ።
ሆዴ እየከበደኝ መጣ። ሆዴው ሲፈራገጥብኝ ከስር ሻርፕ አስራለሁ፣ ከላይ ጃኬት እለብሳለሁ። ሁሌ ኪሴ እንደዚህ እጄ እንደዚህ ነው።
በወለደችበት ሰዓትም ገና በወለደች በቀናት ጊዜ ውስጥ የልጅነት ነገር ይዟት ጩኸት ሰምታ በወጣች ጊዜ እየገጠማት የሁሉንም ልብ የሰበረ ነበር።
ከኮሌጅ ጀርባ የሆነች ልጅቷ ልጅ ወልዳ ገላ ካርቶን ውስጥ አርጋ ሽንኩርት ልጣጭና ቲማቲም ልጣጭ ላዩ ላይ አርጋ ሽንት ቤት ትሄዳለች። ሽንት ቤት ስትሄድ የግቢ ውሻ ሬሳውን ይዞ ወጣ። እሪ ይላለሁ ልጁን ሬሳውን አይቶ ማለት ነው። በጩኸት ማን ይደርሳል? እኔ። ሁሉም ሰው መጥቶ መምታት ጀመረኝ።
አንቺን?
እንደ ወለድኩ ማቁኝ እኔን ነው።
አንቺ የጣልሽ መሰላቸው።
እሷ ናት። ጡቴ ተሰንጥቋል፣ ጭንቅላቴ፣ ልቤ በአቻዩ ጫማ ነው እንዲህ አድርጎ የከፈተረኝ። ወደኋላ ነው የወደቅኩት።
እንደሰማችሁት ታሪኳ እጅግ ያሳዝናል። ይህቺ ወጣት አሁን መዳንን ነው የምትፈልገው። ልጆቿ በቺካጎና በካናዳ ኑሯቸውን ቢያደርጉም ደስ የሚለው ነገር ስለ እናታቸው ያውቃሉ። እናታቸውን ማግኘት ይፈልጋሉ። እናትም አባትም ነች ብለው ያምናሉ። እናም የዚህችም እናት ምኞት ልጆቿ በጤና ሆና እንዲያገኟት ነው የናፈቀችው። እናም አድኑኝ ስትል ገልጻ ነበር። ዛሬ በድጋሚ ወደ ዝግጅት ክፍላችን ጋብዘናታል። ለዚህም ዋነኛው ነገር ለሕክምና ሊሆናት የሚችል የገንዘብ ድጋፍ በዝግጅት ክፍላችን በኩል በመላኩ ነውና ይህንን ቆይታ ልናደርግ በድጋሚ ጋብዘናታል። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
ደህና ነኝ።
ያው ፀሐይ ብላችሁ ጥሩኝ ስላልሽ በፀሐይ ልቀጥል። እሺ። እንግዲህ ከሰሞኑ ነበር ከአንቺ ጋር ያደረግነው ቆይታ የተላለፈውና እንግዲህ በነበረን ቆይታ እውነት ለመናገር ከአይምሮዬ አልጠፋ ያለው ነገር ወልደሽ ልጅ ጣልሽ በሚል የተደበደብሽው ነገር ለአሁን ድረስ ህመም ያበቃሽም እሱ ነው አይደል?
አዎ፣ በቃ ስሜቱም ጉዳቱም ብቸኝነትም በዛ ሰዓት ያው የአይምሮም የሰውነትም አሁን ሩቅ መንገድ መሄድ አልችልም። ህመሞች ይሰሙኛል። በቃ
እኔ ብቻ አይምሮዬ ውስጥ የሰው ልጅ የተለያዩ የህይወት ውጣ ውረዶችን ያሳልፋሉ። ግን ደግሞ በልጅነት የተቀማ ልጅነት የሚለው ነገር በጣም ውስጤ ነበርና ለማንኛውም ፕሮግራሙ ከተላለፈ በኋላ እንዴት ነው? ምን አዲስ ነገር አለ? ምን ተሰማሽ?
በጣም ብዙ ሰው ይደውልልኛል፣ ያለቅሳሉ። ብቻሽን አይደለም አሁን አብረን እናለቅሳለች ያለች የኔም ተደብቆ ነው እንጂ ከዛ በላይ ነው። ግን
በፈገግታ ለመሸፈን እየሞከርሽ ነበር። አንቺ ፈገግ እያልሽ ነበር እንዲሆንኩ ብለሽ የምትነግሪው እና አሁንም ዓይንሽን ባዝሎ ግን ደግሞ በፈገግታ ነው የምትናገሪው።
እኔ ደስተኛ ለመሆን እሞክራለሁ። ውስጤ ሆኖ ውስጤ ያቻልኩትን ችዬ አሞኝ ራሱ ማታ ሲጨንቀኝ ሳለቅስ አድራለሁ። ጠዋት ግን ሌላ ሰው ነኝ። ግቢ ውስጥ ሌላ ሰው ነኝ እኔ።
በጣም ነው የሚገርመው። እንግዲህ በሁለተኛው ፕሮግራም ማብቂያ ላይ የተናገርሽው ነገር ነበር። ልጆቼ ሲመጡ እንዲያገኙኝ እፈልጋለሁ፣ በህይወት መቆየት እፈልጋለሁ። አሁን ልጆቼን ገንዘብ ስጡኝ ማለት አልችልም፣ አላሳደግኳቸውም፣ ግን ደግሞ ጤናዬን ማግኘት እፈልጋለሁ ብለሽ ነበረ አደለ? እስቲ ስሜትሽ፣ ሀሳብሽ የነበረውን ነገር ምናልባት በደንብ ካልገለጽኩት።
አዎ፣ እኔ ዛሬ እነሱን አላሳደግኳቸውም፣ አላቀፍኳቸውም፣ ሽታቸውን አልጠጣሁም ከምንም ነገር በላይ ማለት ነው። ስለዚህ አሁን ምን ብዬ ብር ስጡኝ ካልኩ ያሸሻሉ፣ ያሸሹብኛል ብዬ እፈራለሁ። ዛሬ እነሱ እየተማሩ ነው። የኔን ችግር አይቶ እንትን እንዲሉ አልፈልግም። ሰምቶ ጭንቅላታቸው እንዲነኩ አልፈልግም። አንደኛው ደግሞ በአደጋ ነው ያለው። እናት ችግርተኛ ናት፣ ህመምተኛ ናት ብሎ ያሸሻሉ። ይህንን እፈራለሁ። ለዛ ነው እነሱን ብቻ አይቼ ብሞት እስከዛ ድረስ አድኑኝ፣ አሳክሙኝ ያልኩት ማለት ነው።
አዎ፣ እንግዲህ ይህን የተመለከቱ በጣም ብዙ ሰዎች እየደወሉ አይዞሽ ሲሉሽ ነበርና በእኛ ዝግጅት ክፍል ደግሞ ያኔ የሕክምና ይፈጃል ብለሽ የጠቀስሽው ወጪ ነበር አይደል? ስንት ብር ነበር ያልሽው?
ያለ መድኃኒት 70,000 ብር ነው ያልኩሽ። ያለ መድኃኒት 70,000 ብር።
70,000 ብር ሊሆን ይችላል ተብያለሁ። ሄደሽ እንትን አላደረግሽም እና በአሜሪካን ሀገር የምትኖር የሸገር ኢንፎ ሚዲያ ተከታታይ ለእሷ ሕክምና ስትል 100,000 ብር በእኛ በኩል ልካልሻለች። ደህና ሆነሽ በርትተሽ ልጆችሽን ማግኘት እንድትችይ።
ሰው አለኝ፣ አልሞት።
እውነት ነው። አዎ ሰው አለሽ።
መወለድ ቋንቋ አይደለም። እኔ ብቻዬን አይደል ያለቀስኩ። አሁን ከሰው ጋር ነኝ። አልሞትም። ተስፋ አለኝ። በስ በቃ።
እውነት ነው፣ እውነት ነው። አይዞሽ፣ እንድታለቅሽ አይደለም ደስ እንዲልሽ ነው።
ደስታ ነው፣ የደስታ እንባ ነው። እኔ ዛሬ እዚህ ትልቅ ቦታ ነው ያለሁት። እኔ ከእናንተ ጋር መቅረቤ ራሱ እኔ ትልቅ ነኝ። ለምን የተጣልኩ የተረሳሁ ነኝ። ይሄ ሁሉ ዓለም አይቶ እኔ ጋር የሚደውለው ስራ ቦታ ወጥተን ነው እንደውልልሽ እላለሁ። ልጆች እየሸኘን ነው እንደውልልሻለሁ። አይዞሽ አለንልሽ ነው የሚሉኝ። አልሐምዱሊላህ ረቢል ዓለሚን። ፈጣሪ ሰውን አይጥልም፣ ሰው ግን ይጥላል፣ ፈጣሪ ግን ያነሳል። በቃ
ትልቁ ነገር እሱ ነው። እውነት ነው። በእግዚአብሔር ተስፋ ማድረግ፣ ሰው በሚያምነው በእምነቱ በአላህ በእናንተም ተስፋ ማድረግ እምነት ማድረግ ነው። ሰውን የሚያስነሳው ፈጣሪ ነው እና በታሪክሽ እጅግ በጣም ብዙ ሰዎች አዝነዋል፣ አይዞሽ ያሉ አሉ። አሁን እኛ ጋር ለሕክምናሽ አስቸኳይም ስለሚያስፈልግ ነው 100,000 ብር ተልኳልና እጅግ በጣም ከልብ አመሰግናለሁ። ፍቃድ ስላልተሰጠኝ ስም ጥቀሺም አትጥቀሺም ስላልተባልኩኝ ነው። እጅግ በጣም ከልብ አመሰግናለሁ ነው። ጤናን ማግኘት አንድ የሚባል ነገር አለ አደለ? ሰው ሞኝ ነው፣ ጤናን ከሀብት ውሃን ከምግብ አይቆጥርም ይባላል። ትልቅ ሀብት ነው ጤና። አንቺ ሌላ ነገር አይደለም የጠየቅሽው፣ የሰራሽበት የለፋሽበት ለዓመታት በስደት የደከምሽበት ከንቱ ሆኖ ቀርቷል። እጅሽ ላይ የለም። አሁን ጤናሽን ነው የጠየቅሽው። አሳክሙኝ፣ ልጆቼን ማየት እንድችል ነው። የመከራ ልጆችሽ ናቸው እና ይህንን ደግሞ ለማድረግ አይዞሽ ላሉ፣ አንቺም ጋር የደወሉ፣ የአቅማቸውን ያስገቡም ይኖራሉ። ይህ 100,000 ብር በቂ ይሆናል እያለን አይደለም። ሕክምናው ከተጀመረ በኋላ ምን እንደሚሆን አናውቅም። ቢያንስ ግን ሕክምናውን ለመጀመር በእኛ በኩል የተላከውን ማስተላለፍ ስላለብን ነው። እጅግ በጣም አመሰግናለሁ። ደውላ ይህንን ነገር ከነገረችኝ በኋላ በእህቴ በኩል ይገባልሻል ብላ ነበር። ወዲያው በእህቷ በኩል ገብቷል። አንድ ቀን እሷ ባለች ካለችው አንድ ቀን ስለዘገየ ይቅርታ ጠይቃኝ ነው የላከችውና ከመስጠትም ባለፈ ትህትናሽ ያለሽ ነገር እጅግ በጣም የሚደንቅ ነውና እግዚአብሔር ያክብርልኝ። በወጣ ይተካ፣ ይኸው አስተላልፍ ያለሁ ለማለት ነው። ያንቺን ደግሞ መልእክትና
እኔ በጣም አመሰግናለሁ። ያለችበት ቦታ ሁሉ አላህ ይጠብቃት። ልጆች አላትም ልጆቿን አላህ ያሳድጋት። ለእኔ እንደሰጠችኝ ለእሷ ደግሞ አላህ በሰፊው ይስጣት። ጤናው፣ እድሜው፣ ሰላምን አላህ ይስጣት። ቤተሰቦቿን በሙሉ አላህ ይጠብቃት። እኔን አታቀኝም። እዚህ ጋር ያወቀችው በአንቺ ሰበብ ነው። አንቺንም አላህ ያክብርልኝ፣ እሷንም አላህ ያክብርልኝ። በሽታ አይንካ። ሰው ማጣት ከባድ ነው። ሰው አትጣ። ያለችበት ቦታ ሁሉ አላህ አለውልሽ ይበላት። የጠራችሁ ሁሉ ያሳካላት አላህ።
አሜን። ትልቅ ነገር ነው። ትልቅ ነገር ነው። አልገመትሽም አይደል? አልጠበቅሽም። ነይ ቢሮ ስልሽ ምን አስበሽ ነበር የመጣሽው?
አልጠበቅኩም። እኔ እንጃ ወላሂ። ወይ መጥፎ comment ሰጥቷት እንትን ልትለኝ ይሁን ምንድን ነው ይሁን በቃ እኔ ብዙ ነገር ነው ወላሂ አልነጋለኝ። ያኔ አሁን ሰውዬ 6 ሰዓት ነው ቀጠሮ እንትን ሕክምና እዛ ከተሻለ እዛ ለመግባት ኬርላንድ ካልሆነ እንትን ሊሄድ ነው። በአከራዬ በኩል ነው ኬርላንድ። ሰውዬ ጋር ደውላ ለዛሬ 6 ሰዓት ኦፕሬሽን ስላለኝ 6 ሰዓት ነው ያለኝ። ተመስገን። እኔ መሲ ምለውን ነገር የለም።
መልእክት አለሽ እኮ ነው ያልኩሽ። በእኔ በኩል የተላከ መልእክት ያው እንዲህ ነው እንዲያው ነው አላልኩሽም። መልእክት አለሽ ነው ያልኩሽ። ግን አንቺ መጥፎ ነገር ይኖር ይሆን ብለሽ ደነገጥሽ።
አዎ፣ የሰው comment መጥፎ ነው። ያኔ የሰው እንትን አንዳንድ ሰው የሚያስበው ነገር እንትን ነው። አሁን የዛ ጊዜ እኔ እሷ ወልዳ እቤት ቁጭ ብላ ልጇን ጥላ ነው እኔን ቆማ ስታስደበድበኝ የነበረው። ከ comment ያቺ ወልዳ የገደለችው ማለት ነው። መጨረሻ ላይ ታወቀች። እኔ ከተጎዳሁ በኋላ ሰው ይሄንን አያስብም። እንደዛ አይነት ሰው
ያ ተጽዕኖ ፈጥሮብሻል። ታውቃለች እንዴ በኋላ ላይ?
ታይ ቆማ እያስደበደበችኝ እኮ ነው እስከሚጣራ ድረስ። ውሻው የማ ውሻ ነው? የእከሌ ውሻ ነው። ሰው ግቢ ይገባል አይገባም? ይሄ ከየት መጣ ተብሎ ነው። በውሻ ሰበብ ነው ልጅቷ የዛ ግቢ መሆኑ የታወቀ። ከዛ በኋላ የጎተተበት ቦታ ካርቶኑ ታወቀ። ይህንን ነገር እኔ ከዳንኩ በኋላ ነው ሰው የሚነግረኝ።
በዛ ሰዓት አንቺ ደንግጠሽ ወጣሽ። አንዳንዴ እንግዲህ አጋጣሚ የሚያመጣው ነገር ጥሩም መጥፎም ሊሆን ይችላል። በወጣሽበት አጋጣሚ ግን በጣም መጥፎ እድሜ ልክሽን ልትረሺው ያልቻልሽው ነገር ነው የገጠመሽ። በአካል አላገኘሻትም አይደለም?
እኔ ከዛ በኋላ ማንንም አላገኘኋቸውም።
ተመልሰሽም ወደ ኮተቤ ሄደሽ አታውቂም?
እሄዳለሁ፣ በሌላ መንገድ ነው፣ በፌርማታ ነው ወንድሜ ስላለ። ከዛ በኋላ ከቤሩት መጥቼም ሄጄ ያለው በፌርማታ በኩል ነው። በዛ በኩል ከሄድኩ ያመኛል። በቃ ያ ደም እስካሁን ድረስ ያለ ነው የሚመስለኝ። ያ ልጅ የተጎተተው ልጅ እዛ ጋር ያለ ነው የሚመስለኝ። በቃ ይዘገንነኛል።
በጣም።
ሲወራ ቀላል ነው፣ በተግባር ስታይ ከባድ።
አይ፣ ሲወራም ከባድ ነው። እንደው እንደ ሌላው ቀላል ነው የምንለው አይደለም። ማለት ህይወቱ ያለፈ ህፃን፣ የ16 ቀን አራስ፣ ገና በልጅነቷ የወለደች፣ ብዙ ነው ብዙ ነው ነገሩና ምን ታረጊዋለሽ?
አንዷ ደውላ እኔ በ10 ዓመቴ ነው አለች፣ በሰባት ወንዶች ነው የተደፈርኩ አለች። ግን ዛሬ ቤትም ቤትም ያንን ስም እሷም ወደኛ ያንን ስም ላለመስማት እናቴ እንዳትሰደብ ስለፈለኩ በሊቢያ አርጌ በምን አርጌ ይገባዋል። ሊቢያን ብዙ ነገር ደረሰብኝ፣ ጾታዊ ጥቃት ደረሰብኝ አለች። እያለቀሰች ነው የተናገረችው። እስቲ ላልቅስ ከአንቺ ጋር አለች። እኔ ለማንም ተናግሬ አላለቀስኩም፣ ከአንቺ ጋር ላልቅስ፣ ተመሳሳይ ምዕራፍ ነው ያለን አለች።
አፍና ይዘዋለች፣
አፍና ይዘዋለች። ግን አንቺ ያለሽበት ቦታ አይደለም ያለሁት። በምንም በምንም ወጥቻለሁ። ዛሬ ግን ማንም ፈላጊ ነኝ። ዛሬ ተፈላጊ ነኝ፣ እፈለጋለሁ። ግን የውስጤን አላወጣሁም አለች።
በጣም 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 ሊታሰብበት፣ ሕጉም ሊጠብቅ፣ እንዲህ አይነት ድርጊት የሚፈጽሙ ሰዎች ተገቢውን ቅጣት አግኝተው ለሌሎች ማስተማሪያ ሊሆን ካልቻለ አሁንም የልጆቻችን የታናናሾቻችን ሕይወት አደጋ ውስጥ ነው የሚወድቀው። ምክንያቱም ያፍኑት ይይዙትና እንዲህ ከተናገርኩ ይሄ ይሆናል ይላሉ። ጉዳዩን የፈጸሙትም እንደዚህ አይነት ወንጀል አስነዋሪ ተግባር የፈጸሙትም ሰዎች ለሌሎች አስተማሪ ይሆናል የሚባል ቅጣት ሲቀጣ ብዙ ጊዜ ስለማይታይ የሴቶች የሕፃናት ጥቃት አሁንም ይቁም፣ ተገቢው ነገር ይደረግ ነው የምንለው። ምክንያቱም ማሳያ ናቸው። አሁን ድረስ ያለፈ ነገር አንድ የተናገርሽው ነገር ነበር፣ አውሮፕላን ላይ ስወጣና
ያ ስሜቱን ያንን በመጥፎ ትርጉም የተረጎሙትም አሉ። ይሄ አውሮፕላን ላይ መጀመሪያ ስትወጪ በጣም መጥፎ ያኔ ስሜት ሰውነትሽ ሁሉ ከፍ ሲል
ስሜትሽ ነው አንቺ የሚሰማሽን
ስሜት ነው እና የዛ ቀን የመብረቅ ስሜት ነው ያ በቃ ለኔ ማለት ነው። ያ በቃ ያ ስሜት ነው የሚሰማኝ ነው ያልኩት። ያንን ነገር ሳስታውስና የመጀመሪያ አውሮፕላን ላይ ስወጣ የተሰማኝ ስሜት አንዱ ነው፣ ድንጋጤው ድንጋጤው።
አሁን ድረስ በዛ መንገድ ለመሄድ አለመቻል። ምክንያቱም አሁን የሆነ ያህል ስሜት ነው አይደል የሚሰማሽ?
ሁሌ አዲስ ነው ለኔ። ሁሌ ሴቶች እንደዚህ ሆኑ፣ ህፃናት ተገደሉ፣ ህፃናት እንዲሆኑ ሲባል እኔ 3 ቀን 4 ቀን እታመማለሁ። ሐሞት ያስመልሰኛል።
ልጅነትሽን ነው የምታስብ።
ለምን ትላንትና እኔ ነኝ፣ እኔስ በህይወት አለሁ። ስንቶች አጥተዋል ምንም የማያውቁት እናት አይታ ያልጠገበች፣ አባት አይታ ያልጠገበ
እውነት
አሉ። እነሱ ቢበቃችሁ ምን ነው ሰውነት የሰው ስሜት ቢኖረን እነዚህን ለሚያደርጉት ማለት ነው ጭካኔ ባይበዛ። አሉ እኮ ትልልቆች እንደፈለገ ቢደረግ አይቆጭም። ግን ትንንሾቹ ምን በምን አንጀት ይሄ ነው የሚሰማው፣ በምን አንጀታቸው።
እውነት ነው። በዚሁ አጋጣሚ ይሄንኑ መልእክቱን ለማስተላለፍ ነው። እንግዲህ ሕክምናሽ የተሳካ እንዲሆን
ኢንሻአላህ እንደው በፈጣሪ በአላህ ይዣቸዋለሁ። በህፃናት አጨክኑ፣ በቃ በህፃናት አጨክኑ። እናት ልጇን እንጨት ላይ ሬሳው ተሰቅሎ ስታይ ምን አይነት ስሜት ነው የሚሰማ? አፈር አፏ ላይ ሲደረግ ምን አይነት ስሜት ነው የሚሰማ? የሰው አቅል ይኑረን፣ የሰው ጭንቅላት ይኑረን። ለትንሽ ደቂቃ ስሜት ተብላችሁ የዘላለም ህይወት አታጥፉ። እናንተም ገሃነም ነው፣ የልጅቷም ህይወት የልጆቹም ህይወት በአጭሩ መቀጠፍ ነው። አማና እላችኋለሁ፣ በአላህ ይዣችኋለሁ። ሁላችንም ንስሐ ገብተን ወደ አላህ መለመን አለብን፣ ወደ ፈጣሪ መለመን አለብን። ይሄን ነገር እንዲቀር ማለት ነው።
ትልቅ መልእክት ነው። ስለዚህ አሁን ሕክምናው ይጀመራል። ወደ ፀሐይ ህይወት ስንመጣ
ሙሉ ነኝ። አሁን ጎደሎ አይደለሁም። ሙሉ ነኝ፣ ሙሉ ነኝ።
እግዚአብሔር ይመስገን። እንግዲህ አሁንም ሊያግዙሽ የሚፈልጉ አይዞሽ ሊሉ የሚፈልጉ ብዙ ይኖራሉ። አሁን ለሕክምናው ጀምሪ ግቢ ከተባለ እጅሽ ላይ ገንዘብ ስለሚያስፈልግ በዛ ሰዓትም እንግዲህ የተገመተው ገንዘብ ባንቺ አስተሳሰብ ወይም ባንቺ መረዳት ይሄን ያህል ነው ስትሄጂ ምን ይሆናል አናቅም። በእኛ በኩል የተላከውን 100,000 ብር ልንሰጥሽ ማስተላለፋችንንም ለሌሎችም ያነሳሳል ብለን ስለምናምን ነውና ለሰጠችውም እጅግ በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አንቺም ከልጆችሽ ጋር ደህና ሆነሽ ጤና ሆነሽ ከልጆችሽ ጋር ለመገናኘት እንዲያበቃሽ ምኞቴ ነው።
አሜን። አንቺንም ከዚህ የበለጠ ከፍ ብለሽ ለተቸገሩት እየደረስሽ ነው። ለታመቀው ለታፈኑትን የመክፈቻ በር እየሆንሽ ነው። አላህ ያክብርሽ። ከዚህ በለጠ ነገር ላይ ደርሰሽ እንዳይ እኔ ደስታዬ ነው። አላህ ያክብርሽ። ቤተሰቦችሽንም ልጆችሽንም አላህ ያክብርሽ። በጣም ነው የማመሰግንሽ። በጣም ነው የምወድሽ።
እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።